የሀገሬ ልጆች እንደምን አላችሁ? በስንት ጊዜ ቪዲዮ ልስራላችሁ ማለት ነው። ደህና ናችሁ ወይ? ከእኔ ጋር እግዚአብሔር ይመስገን። ዛሬ ቡሪ ወይ በእኛ ጋር ዳቦ የሚባለውን ነው አሰራር የማሳያችሁ ማለት ነው። እዚህ ጋር ሁለት ኩባያ በዚህ ኩባያ ዱቄት አለኝ፣ ብዙም አይደለም ግን እዚህ ጋር ወተት አለኝ። ወተት እሱን ጨምራለሁ። እዚህ ጋር ጨው አለኝ። ጨው አንድ ማንኪያ በትንሿ ጨምራለሁ። እንዳይበዛብኝ። እዚህ ጋር ደግሞ ስኳር አለኝ። ስኳር በዚሁ ጨው በጨመርኩበት ነው አንድ ጨምራለሁ ማለት ነው። ከዛ baking powder ከምሻ መጣሁ። Baking powder ትንሿ ቀምሻ አይደለችም፣ ትልቁ ነው። ግማሽ ጨምራለሁ ማለት ነው። Baking powder እንደዚህ አደባልቀዋለሁ። አንድ እንቁላል አለኝ ጨምራለሁ። ከዛ ዘይት አልለካም፣ ትንሽ ነው የምጨምረው ማለት ነው። ብዙም አይደለም የምጨምረው፣ ትንሽዬ በቃ ትንሽ። እዚህ ጋር ሙቅ ውሃ አለኝ። እሱን በደንብ አሸዋለሁ። አደባለቅኩት። ዘይት ይኸው አደባልቄዋለሁ። በሙቅ ውሃ በደንብም የሞቀ አይደለም ግን እንደዚህ አሸዋለሁ ማለት ነው። ሙቅ ውሃ ሳረግበት ተሰበረ። ሻይ እንዴት ሊጠጣበት ነው? እንደተለመደው እንትን ላይ እዚህ ጋር ማሸት አልችልም ማለት ነው። እዚህ ጋር ማሸት የምችለው በሁለት እጄ ማለት ነው። ለጧት ቁርስ እንደዚህ ከሻይ ጋር ማለት ነው። ይህ ከሁሉም ጋር ነው። ለራት ይሆናል፣ ለቁርስም ይሆናል፣ ለምሳ ብቻ ነው የማይሆነው። በደንብ ታሹታላችሁ።
በደንብ አሽቸዋለሁ። ከዛ በኋላ ሁላችሁ እዚህ ጋር ደግሞ ሻይ አለኝ ማለት ነው። ሻይ ጠዋት ተነስቼ ሻይ ካልጠጣሁ ራሴን በጣም ነው የሚያመኝ። ከዛ እንደዚህ በትናንሽ እቆራርጣለሁ። እዚህ ጋር ቁጭ ቶሎ ቶሎ ነው እንግዲህ እንዳይረዝምባችሁ። አሁን ጾም ተፈታ ደግሞ ጧት ጧት እየተነሳን ቁርስ ልንሰራ ነው ማለት ነው። አንድ ወር አልፈን ነበረ። ትናንሹ ትቆርሳላችሁ። ግን አበዛሁት። ሴትዮና ሰውዬ እኔ ብቻ ነው ያለነው ዛሬ፣ ልጆቹ የሉም። ስለዚህ ለሶስታችን ይሄ ሁሉ እንግዲህ አስቡት። ሙቀቱ ሙቀት አይምሰላችሁ። ሙከይፍ እንትን እንዳለ እንትን እዚህ ጋር እንትን ይላል። እንዴት ነበር ሙስሊም እህቶች ረመዳን እንዴት አለፈላችሁ? አመት ባላችሁ በሰው ሀገር? እኔ ጋር አሪፍ ነበር፣ እግዚአብሔር ይመስገን። ማለት ልክ እንደናንተ ነው ያከበርኩት። እዚህ አይደለም በጣም ደስ ይል ነበረ። ሌላ ቦታ ነው እኛ የምናከብረው ማለት ነው። ቤታችን አይደለም፣ ሌላ ቤት አለ። ሁሉም ልጆች ተሰብስበው የሚያከብሩበትና እዛ ነበር። ቅዳሜ ዕለት ነው የሄድነው፣ ዓርብ ዕለት እንደዚህ ነው። ያው አሁን ቆራርሼ ጨረስኩኝ። በጣም አሪፍ ነች። ከዛ ዱቄት እንደዚህ ነስነስ አደርጋለሁ። አልመጣም። ታያላችሁ እንደዚህ።
ይሄ ደግሞ በጠዋቱ ለፈልፋል። አሁን ዘይቴን እንትን ዘይት እዚህ ጋር አዘጋጅቻለሁ። ሙቀቱ እዚህ ጋር የቡሪ እዚህ ጋር ነው የማደርገው ማለት ነው። የወረቀቱ tissue ስላለኝ ችግር የለም። ፈለጋችሁትን ማድረግ ትችላላችሁ። ዘይቱን በደንብ እንዲያያዘው ማለት ነው። እዚህ ጋር አደረኩኝ። ሙቅ ውሃ የሚሰብረው ኩባያ ነው አይቼም አላውቅም። ሳሎን ሰው ሳሎን ሰው አሁን ወጥ ልትሰሪ ነው እያልኳት እኮ ነው። ሰራተኛዋ አታስፈቅድም እኮ፣ እንዲህ እንዲህ እያለች ትገባና ከሰው ቤት ትወስዳለች ሌባ። ጋዝ የለም እንዴ ዛሬ ደግሞ? እዚህ ጋር እንደዚህ አድርጌ ታርጎ ወይ ግን ሻይ በረደብኝ። አያችሁ፣ የወተት ሻይ ማለት ነው። እኛ ጋር እዚህ የእንትኑን አይደለም የምንጠቀመው፣ የፓውደሩን አይደለም። ምን ትላለች ትንሿ የጣሳ እሷን ነው የምንጠቀመው። ፓውደሩን ሰውዬ አይጠጣም እና በጣም አሪፍ ነው ይሄኛው ሻይ። የፓውደሩ ግን ጥሩ አይደለም። እኔ ሰው ቤት ስሄድ አልጠጣም ሻይ፣ እንደዚህ አይደለም። ሰተት ብላ ገብታ ትወስዳለች እንዴ? ማድ ቤቷ ይመስላታል መሰለኝ አንዳንዴ ሳስበው። ሴትዮ እኮ ሂጄ ሳመጣ እንዴት እንደምጮህብኝ ተናገርሽ አለች። ኧረ አልተናገርኩም። መልሽ ትትና ትገባና ትወስዳለች ማለት ነው። ያው አንድ ቤት ማለት ነው። እናትየዋ ቤትና የኛ ቤት አንድ ቤታችንና ቤታችን ብቻ ነው የሚለያየው እንጂ ግቢያችን አንድ ነው። አሁን ስጨርስ አንድ ጨርሻለሁ። ጨራርሰናል። ይህንን ወደ መጠቢያው እንወስዳለን። አሁን እንጀምራለን። ከዛ ዘይት እንትን እንዳይልባችሁ እዚህ ጋር ትሉና ይችን ታስቀምጣላችሁ። ቆሻሻ የማይነካባችሁ ዘይትም መሬት አይነካባችሁ እስከሚሞቅ ድረስ እንደዚህ እያለ ተኝቷል። መሞከሪያ ነው ማለት ነው። ይፈልጋል እንትን ማለት ነው። እሳት መቀነስ ያለባቸው ይሄ ለስለስ። እንግዲህ እንዴት እንደሚያምር አያችሁ። ይህ ስሙ ፉል ይባላል። ቀላል።
ከጨመራችሁ በኋላ ከዛ ሁለት ማለት ብዙ ከሆነ እናትየዋ ቤት ወስዳለሁ ማለት ነው። ችግር የለም። እዚህ ጋር እንግዳ አለ፣ ወንድሙ መጥቷል። ላይ እሳት መቀነስ የለባችሁም። ጨረስኩ ማለት ነው። ተመስገን ነው የሚባለው። ይኸውላችሁ አያችሁት እንዴት እንደሚያምር ሁሉም አንድ አይነት ነው። አልተኛም። ከወደዳችሁ like፣ share፣ subscribe አድርጉ። ውድ ሀገሬ ልጆች ስለተከታተላችሁ አመሰግናለሁ። ስለምታበረታቱ ደግሞ አመሰግናለሁ። ውድ ሀገሬ ልጆች ሰላም ዋሉልኝ። ዛሬ ይሄ ነው ስራችን ማለት ነው። ስለተከታተላችሁ እግዚአብሔር ይስጥልኝ። ክርስቲያኖች፣ ሙስሊሞች ደግሞ አላህ ይስጥልኝ ብያለሁ። እና ውድ ሀገሬ ልጆች እንደዚህ ነው። አንዳንዴ ስትፈልጉ እንደዚህ መስራት ማለት ነው። በጣም አሪፍ ነው። ለቁርስም ይሆናል ለራትም ይሆናል። ይሄ ለሁሉም ነው የሚሆነው። ደህና ዋሉልኝ። በኋላ ደግሞ በላይ ብንገናኝ።